አሰላም አለይኩም ወረህመቱላሂ ወበረካቱን። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ልኝ ደህና ናችሁ ወይ? እኔ ደህና ነኝ ያለሁኝ አልሐምዱሊላህ። እንደውም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሁላችሁም ባላችሁበት አላህ ሱብሓነሁ ወተዓላ ይጠብቃችሁ፣ ሰላማችሁን ይብዛልኝ። ሀገራችን አላህ ሰላም ያርግልን። በሰላም እንደወጣን አላህ በሰላም ይመልሰን። ወጥቶ ከመቅረት አላህ ይጠብቀን። ውሉ አሚን። ሻ ረመዳን ረመዳን አላህ በሰላም ያድርሰን። አሚን እላለሁ። ዛሬ በአዲስ ቪዲዮ ከች ብለናል። አዲስ ቪዲዮ እንደውም በነበልባል ወንድምና በመላው በእንጀራ አባቱ እስኪ ትንሽ ፈትፈት እናድርግ ብለን ከች ብለናል እላችኋለሁ። ነበልባል ወንድማችን፣ ጀግና ወንድማችን ከእንጀራ አባቱ ጋር ተፋጠጡ ተፋጠጡ፣ ልነግራችሁ ማልችለው ተፋጠጡ። ፍጥጥጥጥጥጥ ወጥመድ ውስጥ እንደገባ አውቆ እንጀራ አባቱ እፈልግሃለሁ እና እንገናኝ፣ እንወያይ፣ የኔ ጀግና ልጅ፣ የኔ የሚስቴ ልጅ ጀግና፣ እኔ እኮ ትንሽ ልጅ አድርጌ እኮ ነው ማይህ የነበረው። እኔ እኮ ምንም የምታውቅ አይመስለኝም ነበረ። ለካ በህይወቴ ላይ በራሴ በጭንቅላቴ ላይ በርት ቤት ሰርተሃል። እኔ ገና ልጅ ነህ ያልኩኝ። ስለዚህ እስኪ ልጅና እንወያይ እባክህ፣ ለፖሊሶች አሳልፈህ አትስጠኝ፣ ያለውን ነገር እንወያይና እንፍታው ብሎ ደወለት። ይሄ ነገር እኔ ነው የጨመርኩበት። እኔ ውሸት ማውራት እኮ አልወድም። የምትሳደቡ ሰዎች እኮ እኔ ግርም እኮ ነው የምትሉኝ። እኔ እኮ እከሌ ወደመ ወይ እከሌ ሞተ እከሌ ጂኒጃን ከሆነ እኮ አይደለም፣ በስነ ስርዓት እኮ ነው record ማድረገው። ለምን ስራ እና ስራ እኮ ነው የምንሰራው። እናንተ እኮ ነው የምታሳዝኑኝ። መታችሁ ቪዲዮዬን አጫውታችሁልኝ ገና comment የምትጽፉ ድካም ድካም በድካም ላይ ድካም የምትሳደቡ እናንተ ማለት ነው። Normal comment ጽፋችሁልኝ በርቺ ጠንክሪ የምትሉኝ እናንተ አላህ ስብሃነሁ ወተዓላ ይጠብቃችሁ። ውድድ ነው ማድረጋችሁ። የምትሳደቡኝ ደግሞ ውድድ እና እኔ ስራ ነው የምሰራ። ስራ ማውራት ይሄ ማውራት ስራ አይደል እንዴ? ሙሽ እንደናንተ በየኢትዮ መንደር በየኢትዮ ቤት ሂጂ አንቺ እንደዚህ ነሽ፣ አንተ እንደዚህ ነሽ፣ ዲዲዲዲ በእጃችሁ ወንጀል ትስባላችሁ። ሀራም ነገር መሳደብ መሳደብ እኮ ወንጀል እኮ ነው፣ ኃጢአት እኮ ነው። አታውቁም እንዴ? ተው እስኪ መጀመሪያ የኔ ነገር ወቁና ከዛ በኋላ የፈለጋችሁ ነገር ትላላችሁ። መሳደብ እኮ ኃጢአት እኮ ነው። አልነካኋችሁ፣ ምንም አላልኳችሁ። በስልካችሁ አይደለም፣ በቤታችሁ አይደለም። እኔ በስልኬ ነው ባፌ ነው ማወራው። በእኔ ድካም ምን አደከማችሁ እናንተ? ገና ቪዲዮ ሙሉን አዳምጣችሁ ገና comment ጽፋችሁ ስትሳደቡ ታሳዝኑኛላችሁ እኮ የኔ ጀግኖች። እንደው አላህ ያበርታችሁ፣ አላህ እድሜና ጤና ይስጣችሁ። እሺ እና ዛሬ የመጣሁት በዚህ አጋጣሚ አዳዲስ የምትመጡትን like፣ subscribe አድርጉኝ፣ የደወል ምልክቱ አጥቁራችሁት ሁሌ አዳዲስ ቪዲዮ ስለቅ ይመጣላችኋል እና የምታበረታቱኝ በሙሉ ወላሂ ከልብ ነው አመሰግነው። እስኪ subscribe አድርጉኝና 30,000 ያስገቡኝ። እስኪ በትንሹ ልጠይቃችሁ፣ ያው ከፍ ያለ ነገር መጠየቅ ነው፣ ግን 30,000 ያስገቡኝ፣ 10,000 ያስገቡኝ የኔ ውዶች። እና የነበልባል አባትና ወንድሙ ተፋጠዋል። ያለውን ነገር እያንዳንዱ ነግሮታል። እያንዳንዱ እና መጀመሪያማ ወንድ ወንድ እኮ ነው የሆነው። ከአሁን በኋላ በቤተሰቦቼ በሚስቴ በሁለተኛ ሚስቴ ወለ በልጆቼ ብትመጣ ውድ ከራሴ ነው ያለው። አትፍቼ ትጠፋለህ። ለአሁኑ እምቡን እምቡን በል፣ ግን ከአሁን በኋላ አንድ እርምጃ አትራመድም። እኔ ለም አይደለሁም ነው ያለው። እኔ ለም አይደለሁም። ለምንድነው እንደዚህ የምትነው? ለምንድነው እንደዚህ የምትለው? ምንም ነገር ማምጣት አትችልም። በህይወቴ ላይ እንትን አትበል ብሎ መጀመሪያ ወንድ ወንድ ሆኖ ነበረ። ግን ከዛ በኋላ እንደ ሴት ቁጭ ብሎ ሸና። ደበልባለ ወንድማችን እኮ ጀግና እኮ ነው። አንተ ወደፊት ሁሌ አንተ የነስራይ ዘላለም ወደፊት የኔ ጀግኖች በርቱልኝ፣ ጠንክሩልኝ። ለማንም እጅ እንዳሰጡ እንደዚህ ማንበርከክ ነው ያለባችሁ። እሺ እኛ ደግሞ ዱዓ እናረግላችኋለን፣ ጸሎት እናረጓቸዋለን። በርቱ። እናንተ ምንም አታመጣም። ልጄ አውቃችሁ ነው ከእናንተ ጋር ተባብራችሁ አልሞተም፣ ለምን ጥቁር በጥቁር አልለበስክም ሲለው ጊዜ እኔ አልለብስም አላምንበትም፣ ምክንያቱም ልጄ አልሞተም፣ እናንተና አንተ ተባብራችሁ ነው አውቃችሁ ልጅህ ሞተ ያላችሁን እንጂ ልጄ አልሞተም። ግን በነገራችን ላይ የጥቁር መልበስ ያው ልብስ ልብሱ ነው። ሰው ሞተ ሞተ አይመለስም። ጥቁር መልበሱም እኔ እንጃ ብቻ አላቅም እና አውቃችሁ ነው ብሎ እንዴ ሰው እንዴት ሚዲያ ላይ በሚዲያ የለቀቀው ቪዲዮ ወንድሜ ሞተዋል ብሎ ሀዘንን አክስቱና እሱ እናቱ ወጥቶ ያወሩበት እንዴት ነው ውሸት የሚሆነው? ለውሸት ነው በሚዲያ ወጥቶ ወንድሜ ሞተዋል ብሎ ሁሌ ጥቁር በጥቁር ለብሶ የሚሄደው?
እና አልሙሂም እንዳለ የስራ ባልደረቦቹ በሙሉ እከሌ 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 እኮ አውቃቸዋለሁ፣ ከእነሱ ጋር ነው ስራ የምሰራው ምናምን። ስራ ምን አይነት ስራ ነው የምሰራው? በቃ በመኪናዬ ነው የምሰራው፣ ሁለቱም ቤተሰብ አስተዳድራለሁ። ስለዚህ አንተ ምንም የሚያገባህ ነገር የለም፣ በእኔ ህይወት የሚያገባህ ነገር የለም ብሎ ነው መሳሪያ የመዘዘበት። ዛሬም እኮ ወንድ ወንድ ሆኖ እኮ ነው መሳሪያ የመዘዘበት። ስብሓንላህ መጨረሻ ላይ ከርቸሌ እንደሚገባ አላወቀም። ምንም የሚያገባህ ነገር የለም፣ ህይወቴ እኔ ነው የምመራው። በቃ እናትህ መወዳት ብቻ ነው ስላገባሁኝ፣ ሁለት ትዳርም በትዳር ላይ ትዳር መመስረት ደግሞ መብቴ ነው፣ ማንም አያስገደኝም። አርፈህ ብትቀመጥ ይሻልሃል። አይ እምቢ ካልክ ገደል ትገባታለህ፣ እሰራልሃለሁ ብሎ ነው መጀመሪያ የፎከረው ነበረው። በህይወቴ በእኔ ዙሪያ ላይ በህይወቴ ላይ ምንም ነገር ልታወራም ልታወራኝም አልፈልግም ብሎ ነው ያስፈራራው ነበረው። ግን ከዛ በኋላ ንብረቱ እንደታገተ ነገረው። ሙሉ በሙሉ ንብረቱ እንደታገደ፣ መሸጥ፣ መለወጥ፣ ብር መሳብ ከባንክ በምንም ነገር መሳብ እንዳይችል ሲነግረው ጊዜ ደንግጦ አንተ ማታረገውም system ስለሌለ ነው እንደዚህ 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 ብሎ ብዙ ነገር ዝተዋል። ከዛ መጨረሻ ላይ ያው እንዳገተበት ሙሉ በሙሉ እርግጠኛ ሲሆን መሳሪያ ነው የመዘዘበት። በቃ አጥፍቼ እጠፋለሁ፣ እዛም ቤቴ የመጣ ቀን እኮ ላጠፋህ ነበር፣ ግን አንተ ማውቀ ፈርተህ ነው ከቤቴ የወጣኸው ነው እንጂ እዛ ቀን ላጠፋህ ነበረ። የዚህ ያደረሰው ልጅ ለእናቱ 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 ለሚስቱ እኮ ነው ይሄ ልጅ የሚለፋው እኮ ለለማ ሚስት ነው። ነበልባል ደግሞ ወያቤል ለእናቱ ነው። ቢያንስ ለሚስቴ ድጋፍ ትሆናታለህ፣ ለእህቴ ድጋፍ ትሆናታለህ፣ አንተ ነው የምታግዘኝ። በቃ ጥፋተኛ ነኝ ማለቱ ሲገባው ምንም አላደረኩም፣ ምንም አላደረኩም። አባትህም ደግሞ እኔ አይደለም አሳብጄ እንትን ያልኩት በራሱ እጅ ነው ያበደው። ስለ አባትህ ጉዳይ ለምን በዛ ሰዓት አሳይሃለሁ ለምን አልከኝ ስለው ጊዜ በቃ አውቄ ስታለቅ አሳዝነኸኝ ነው እንጂ እኔ አባትህ የት ይኑር የት ይኑር አላውቅም። ግን ነበልባል ወንድማችን ጎበዝ ስለሆነ አባቱም የት እንዳለ ምን እንደሆነ እያንዳንዱ ነገር አጣርተዋል። ያው እሱን አሳብዶ አብዶ መንደር ለመንደር እንዲሄድ ያደረገው ማይገኝ ቦታ ነው ወስዶ የጣለው ነበረው። ከዛ ነበልባል ወንድማችን ከዛ በኋላ አባቱን ካለበት ወጥቶ ጠበል ገብቶ ምናምን ወጥቶ ነበር። ግን አሁን የት እንዳለ አይታወቅም። ምክንያቱም ይህ ሴጣን አምላኪዎች እኮ ምን እንደሚያደርጉ አይታወቅም። ራሳቸው አይደፋቸውም። እኔ ብቻ ምን እንደሚያደርገው ራሱ ዝላም ሸይጣን ረጂም። ስለዚህ መጨረሻ ላይ ከትላንት ወዳ የገዛ የመጀመሪያ ልጅዋን ለሴጣን የገበረችዋ ሴትዋ ስለሷ አወራው። አስቴር የመጀመሪያ ልጅዋ ገብራለች። የመጀመሪያ ልጇ paralyze ሆና ቤት ውስጥ ነው ያለችው። አንተና አስቴር አንድ አይነት ስራ ነው የምትሰሩት። ከሌ ከሌ አንድ አይነት ስራ ነው የምትሰሩት። ደርሼባቸዋለሁ። ስለዚህ የልጆቹ ስትል እያንዳንዱ ነገር ተናገር። ካሁን በኋላ አንተ እስር ቤት ነው የምትገባው። እስር ቤት ገብተህ ልጆችህ ማንም የሚደርስላቸው ሰው የለም። ንብረትህ ደግሞ እንዳይለወጥ እንዳይወጣ ታግተዋል። እናቴ ያግታለች፣ እናቴ ከሳሃለች። የመጀመሪያ ሚስት ናት። ምክንያቱም መኪናውም ሆነ ንብረትም ቤቱም ምኑ ምኑ እንዳለ በሱ ስም ነው ያዞረው። በእናቱ ስም እኮ ምንም ነገር የለም። ስለዚህ ያ ነገር ስለሆነ ልጆችህ አንተ እስር ቤት ስትገባ ልንከባከብልህ የምትፈልግ ከሆነ የእህቴ እህቶች ናቸው። እያንዳንዱ ያለህበት ነገር ተናገር ሲባል ጊዜ እንዳለ ሰዎቹ የት እንዳሉ የት እንደሚቀመጡ ምናምን ምናምን እንዳለ ተናግረዋል። ማለት ከእሱ ጋር እንዲጠንቁልና የሚሰሩ ሰዎች ማለት ነው። ቤታቸው የት እንደሆነ ቁጥራቸው እሰጣለሁ ብሎ ቃል ገብተዋል። እሱ ያው ካሁን በኋላ እስር ቤት ነው የሚገባው። ቤታቸው መናገር አለሁ ብለዋል። ልጁም እሱ እንደገበረው አምነዋል። ለምን እኔ ያልገበረከኝም? እኔ አይደለሁም ወይ የመጀመሪያ ልጅህ ነበረው? አንተማ ልጄ እንዳልሆንክ ጠንቅቄ ያውቃለሁ። ያው እናትህ ስለምወዳት ነው ያገባሁኝ እንጂ አንተ ለእኔ ልጅ እንዳልሆንክ ጠንቅቄ ያውቃለሁ። ስለዚህ መገበር የሚቻለው የገዛ ልጅ ነው ብለዋል። ስለዚህ ኢዮብን ወይስ የነበልባል ወንድም የሞተውን አባቱ ነው ለእነዚህ ሰዎች ተጠልፎ እንዲሄድ እጁን እንዲቆረጥ ያደረገው አባቱ ነው። ለሴጣን እንዲገበር ያደረገው አባቱ ነው እንጂ ምንም ነበልባል ወንድማችን በሱ ዙሪያ ያሉ ጠላቶች ያው ብዙ ጊዜ ጥሩ ስራዎች እንደሚሰራ ታውቃላችሁ። እነሱ አይደለም ወንድሙን ያገቱት እጁም ቆርጦ የላኩለት ምንም ያሉት እነሱ አይደለም አባቱ እንደሆነ ደርሶበታል። ስለዚህ የገዛ ልጁ የገዛ ልጃቸው እና አንተ ስለ ብር እንዴት ለገዛ ልጅህ እንዲህ ነገር ታደርጋለህ? ስለው ስለ ብር እኮ አታውቀው ጣሙ አታውቀውም ስለማታውቀው ነው።
ብር የለኝም። ይሄን ያህል ብር ሳገኝ ጊዜ እና ምን ማድረግ አለብኝ? ስለዚህ እሱ የመጀመሪያ ልጄ ስለሆነ ነው። ብር ብዙ ይገኛል፣ ብዙ ሀብት ይገኛል። የብር ጣዕም ስለማታውቀው ነው አለው። ሱብሓነላህ፣ ሱብሓነላህ፣ ሱብሓነላህ። ሰው በላቡ አምጥቶት እንኳን በረካ አይሆንለትም። እነሱ ሴጣን የገዛ ልጃቸው ለብር ሲሉ ይህን ያህል ግፍ መስራት እንዱ አላህ እንዲጭም ደርጎ በሄዱበት እንዲ ለምንድን ነው የማያስቀምጣቸው? ለምንድነው ጊዜ የሚሰጣቸው? እንደዚህ መጥፎ ነው መጥፎ ነገር የሚሰሩ ሰዎች የገዛ ልጇ ምንም በማታውቀው ነገር እንደዛ paralyze አድርጋ አስቀምጣታለች። አሁንም ይሄ የገዛ ልጁ ነው ገብሮ ሙተዋል፣ ልጁ ተቆርጠዋል ምናምን እና እዛ ጋር ታለቅሳለች። ነበልባል ወንድማችን ከስንት ሰው ተጋጭተዋል፣ ስንት ቦታ ለፍተዋል። ግን የገዛ አባቱ እኮ ነው እንዲሞትና እጁ እንዲቆርጥ ይሄ ነገር እንዲያደርግ ያደረገው ማለት ነው። ያ ለምንድን ነው? ለብር ሲል ማለት ነው። እኔ ብሩ እድሜ ልክ አይሆነው፣ እድሜው አይገዛለት፣ ሞት አይከለክልለት። የገዛ ልጁ ይህን ያህል ማሰቃየት፣ ይህን ያህል መግደል፣ ያቺም ሴት ተብዬዋ ለገዛ ልጅዋን ለብር ብላ ይህን ያህል ማድረግ እንዲሁ ምን ይሉታል? ወዴት ነው የምንሄደው? እንዲሁ ምን አይነት ጨካኝ ሰዎች ናቸው? እነዚህ እኮ እንዲህ ሙሽ ማደንዘዛ ሰጥቶ ሳይሆን አለመደንዘዛ እንዲህ በቢላ ወደ ታች መተርተር ነበር፣ ምንም ሳይመስል ማለት ነው። ምክንያቱም እነሱም የሚሰሩ ስራ ግፍ ነው። ግፍ ከግፍ በላይ ግፍ የሆነ በገዛ ልጃቸው ላይ እንደዚህ ነገር ይጫወታሉ። የሰው ህይወት ዝም ብሎ ማጥፋት የሚባል ነገር አለ እንዴ? አላህ ሙስተዓን። እና ከእንደዚህ አይነቶችን አላህ ስብሃነሁ ወተዓላ ይጠብቀን ብሎ ነው ዱዓ ማድረግ ነው ያለብን። በገዛ ልጅ የምትጨክን እናት እኔ እቺ ሴት ነው ያየሁት። ህፃን ሆኖ እሺ ወይ ማሳደግ አልችልም ነው፣ ግን እቺ ልጅ አድጋ ለራሷ በቅታ ትምህርቷ የተማረች ከጓደኞቿ አቋርጣ ትምህርቷ አቋርጣ ያልጋ ቁራኛ ወይ አትካድማት ወይ ምግብ አሰራላት፣ ባልዋም ሰርቶ እንዳይገባ አድርጋ ልጁ እንድጠብቅ አድርጋ፣ እሷ ግን ከዛ ጋር ከወንዶች ጋር አሻሻይ ገዳሚ ትላለች። እና ከእንዲህ አይነት እናትም ከእንዲህ አይነት አባት አላህ ይጠብቀን እላችኋለሁ። ውድ ቤተሰቦቼ ሁላችሁም እወዳችኋለሁ። መልካም ቀን ይሆንላችሁ። እወዳችኋለሁ። Like፣ share፣ subscribe አድርጉኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።